በፍቅር ህይወታችሁ ግጭት ውስጥ ናችሁ? ወይም ከፍቅር ህይወታችሁ መለያየትን ማስወገድ ትፈልጋላችሁ? ተከታተሉ። ሰላም ሰላም፣ እንደምን ከርማችሁልኛል? ሁሌም ስለምታደምጡኝ እጅግ አድርጌ አመሰግናለሁ። ይህ በአሽሩካ የተዘጋጀ የሚቀርብላችሁ እየተማራችሁ የምትዝናኑበት የእናንተው ቻናል በሆነው በኢትዮሳይን.com የሚቀርብላችሁ የሳዳር ጨዋታ የተሰኘ ፕሮግራም ነው። የፍቅር ታሪካችሁን ለሌሎች ማጋራት ከፈለጋችሁ ወይም በፍቅር ህይወታችሁ ባጋጠማችሁ ችግር ላይ መወያየት ከፈለጋችሁ ከስር ባስቀመጥኩላችሁ አድራሻዬ አናግሩኝ። መልካም ቆይታ። ማግኘት ይከብዳል ወይስ ያገኙትን ማጣት? መልቀቅ ይከብዳል ወይስ መያዝ? አንድ መሆን ይከብዳል ወይም መለያየት? በፍቅር መኖር ይቀላል ወይስ መፋታት? እንደኔ እንደኔ ከመበተን ይልቅ መሰብሰብ ይከብዳል። አንድ መሆን በፍቅር መቆየት ይከብዳል። ሰርታችሁ ለፍታችሁ ያከማቻችሁትን ገንዘብ በስንት ቀን ማባከን ትችላላችሁ? አንድ ቀን? አንድ ዓመት የሰራችሁትን ለማባከን ስንት ቀን ይፈጅባችኋል? ወር? 10 ቀን? አንድ ቀን? አያችሁ፣ መሰብሰቡ ረጅም ጊዜ ይወስዳል። መበተኑ ግን ቀላል ነው። የፍቅር ህይወትስ? ጀግና ማን ነው? ሀገርን የሚበትን ነው ወይስ ሀገርን የሚሰበስብ? ጀግና ማን ነው? ፍቅሩን ተንከባክቦ በፍቅር የሚያቆይ ነው ወይስ ፍቅሩን የሚበታትን ትዳሩን የሚፈታ? በእርግጥ የሚበተነው በትክክለኛው ምክንያት ከሆነ የሀገርን ጉዳይ ለጊዜው እንተወውና አጥብቆ ፍቅሩን የያዘም በትክክለኛ ምክንያትም ፍቅሩን የበተንም ለእኔ ሁለቱም ጀግኖች ናቸው። ስለዚህ በዚህ ቪዲዮ ፍቅርን ከመለያየት ለመታደግ ፍቅራችንን ከመለያየት የሚታደግ 6 ነጥቦች አቀርብላችኋለሁ። አቦ ፈታ ፈታ በሉልኛ፣ የምን አባቱ መደባበር ነው። ፍቅራችሁን ከመለየት ለመታደግ የሚረዱ 6 ነጥቦች። አንደኛ፣ በውስጣችሁ የያዛችሁትን ነገር አስወጡት። ነገርን እያብሰለሰሉ ለብቻ በውስጥ እንደመያዝ ያለ ክፉ በሽታ የለም። ለዚህ ነው የስነ ልቦና ምሁራን በንዴት ውስጥ ከሆናችሁ ንዴታችሁን በተገቢው መንገድ ግለጹት፣ ወይም ከተከፋችሁ በርን ዘግታችሁም ቢሆን ማልቀስ ካለባችሁ ማልቀሳችሁ ይውጣላችሁ የሚሉት። ስለዚህ ከፈጣሪ በቀር ልብ ያመላለሰውን በአእምሮ የተከማቸውን የሚያውቅ የለምና በውስጣችሁ ያለውን ተናገሩት። እሱ አልፈጠረሽ ወይም ነቢይ አይደል። ፍቅረኛሽ የአንቺን ስሜቶች ማወቅ እንዳለበት ምንም ድርድር የለኝም። ነገር ግን ፊቴን አይቶ አይረዳኝም እንዴ ለምን እነግረዋለሁ ብለሽ ግግም ማለቱ መልካም አይመስለኝም። አወቀውም አላወቀውም ከመናገር ደጃዝማችነት ይቀራል እንዲሉ መናገርን ልምድሽ አድርጊ። እንዲያው እንዳንዴ አጋጥሟቸው አያውቅም? ተጣማሪያችሁ ያላሰበውን እንዲህ ይሆናል ሊል ያሰበው ስትሉ ያላላውን በውስጣችሁ ብሏል ብላችሁ ስትቃወሙት ወይም ሰው ሲቃወማችሁ በራሳችሁ የሐሳብ ዓለም imagination ስትንከራተቱ በደንብ የማይወደኝ እኮ ከሌላ ጋር እየተጀናጀነ ነው፣ ስደውል ማያነሳለኝ እኮ ከሌላ chick ጋር እየተላላሰ ነው ብላችሁ ያሰባችሁበት ጊዜ የለም? Imagination የፍቅርን ሕይወት የሚያቀጭጭ የሚያከሳ ነገር ነው። አንቺም በጭንቀት ይገዘግዝሻል፣ ለፍቅርሽም መፍትሄ አይሆንም። ምን አለ ምንድን ነው ለማለት ያሰብከው ብለን ብንጠይቅ እኮ መልስ የምናገኝለት ጉዳይ ይሆን ይሆናል። እናም እንናገር። እውነታውን ጠለቅ ብለን ስናየው በእርግጥ ልትናገሪ ልትጠይቂው ትችያለሽ። በሆድ ያለን ረባሽ ምግብ አንዳንድ ጊዜ ጉሮሯችንን በጣታችን ጎርጉረን እናስወጣው የለ? ያው ረባሽ ሐሳብም ከአእምሮ ወጥቶ ለውይይት ካልቀረበ እንደ ረባሽ ምግብ ነው፣ በጭቅጭቅና በንትርክ ያምሳል። ስለዚህ በፍቅራችሁ መካከል የተፈጠረ በሆዳችሁ ተቀምጦ ጣፋጭ ጊዜያችሁን የሚረበሸ የመሰላችሁ ነገር ካለ ጎርጉራችሁ አውጡት። ለመለያየት ከመወሰናችሁ በፊት ይህን አድርጉ። መለያየት ሞት ነው እያላችሁም ሞታችሁ የጋራ እንዲያደርገው ተናገሩ፣ ተናገሩ፣ ተናገሩ ብያለሁ። እንግዲህ ሁለተኛ፣ ራስን ማኮፈስን አሽቀንጥራችሁ ጣሉት። አንዳንድ ሰው ስህተቱ የራሱ እንደሆነ እያመነ ተሳስቻለሁ ለማለት ጋራ ይሆንበታል። ጋራ ስር ነው ቤቴ የሚለውን ዘፈን ጋብዣዋለሁ። በዚህ አጋጣሚ ሀበሻ ኩሩ ከመሆኑ የተነሳ ተሳስቻለሁ ለማለት ይከብደዋል፣ የተዋረደ ይመስለዋል። ነገር ግን ከብረት ዝገት ከሰው ስህተት አይጠፋም ብሎ የተረተው ራሱ ነውና ያችን ኩራቱን ይዋጣት። እስቲ ጎራ ብለን የፖለቲካ ተቀናቃኞችን እኒ ስልጣን ላይ የሚገኙትና ተፎካካሪ ፓርቲዎች እርስ በርስ መቃወም ነው ስራቸው። ተቃዋሚዎችም አለን ተፎካካሪ ፓርቲዎች መንግስት ተብሎ የተቀመጠውን አካል ማንቋሸሽና የሚሰራው ነገር ሁሉ መልካም እንዳልሆነ መስበክ፣ በተቃራኒው ደግሞ እነሱ የሚሰሩት ስራ ሁሉ ቅዱስ፣ ክቡርና ንጹህ እንደሆነ የሚናገሩ፣ ኧረረ ኧረረ አንቺ pretty ፓርቲ፣ ኧረረ ኧረረ እኔ ቆንጆ ፓርቲ፣ ምረጡኝ አንድ ጊዜ ምረጡኝ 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 የሚሉ ናቸው። ለዚህ ይመስለኛል የአሜሪካው መሪ "Politics is dirty game፣ ፖለቲካ የጭቃ ጭቃ ጨዋታ ነው" እንደማለት ነው። ያው እንግሊዘኛና ህልም እንደፈቺው ነው። መንግስት ነኝ ያለው አካል ባደረገው መልካም ነገር ተቃዋሚዎች complex ኣቸው እንደተንጫጫ፣ ተቃዋሚዎች በሚያደርጉት ነገር መንግስት ነኝ የሚለው አካል complex እንደተቃዋወሰ የሚኖረው ለዚያ ይመስለኛል። እና እኔ የምለው እናንተ የፖለቲካ ፓርቲ ናችሁ ወይስ ፍቅረኛሞች? እሱ የሰራውን ስህተት ካላመነ፣ አንቺ የሰራሽውን ስህተት ካላመንሽ፣ ፍንክች የአባቢላዋ ልጅ ካላችሁ ፍቅራችሁን በመልካም የፍቅር ሌሊቶች ፈንታ አልጋችሁን ባድመና ሽራሮ ማድረጋችሁ አይደል? ምንሼ ነው አቡ? Ego is the enemy፣ ego ጠላት ነው በሚል መጽሐፍ እንደተገለጸው እርሱ የሁሉ ጠላት ነው። ከኔ በላይ ላሳር የወደደኝ እሱ፣ ፍቅር የጠየቀኝ እሱ፣ ለምን እኔ የሚለኝን እሰማለሁ የምትይ ከሆነ፣ እሱም የሚደግመው ከሆነ ወደ መፍትሄው ለመድረስ አስቸጋሪ ይሆናል። ስለዚህ ራሳችሁን ማኮፈሳችሁን አሽቀንጥራችሁ ጣሉት፣ ወደ መሃል ኑ። በአጉል ራሳችሁን ማዋደድ ፍቅራችሁን አትበትኑ። ከመራራቅ ከምታገኙት ደስታ ይልቅ በእርግጠኝነት እነግራችኋለሁ በመፋቀር የምታገኙት ሰላም፣ ደስታና ሐሴት ይበልጣልና መኮፈሳችሁን ጣሉት። ሶስተኛ፣ ይቅርታ ተባባሉ። እንኳን ውስብስብ በሆነው የፍቅር ዓለም ውስጥ የሚኖር ሰው ይቅርና ሰው እኮ እግሩና እግሩም እየተጋጨ ነው የሚራመደው። ስህተት ልትሰሩ ትችላላችሁ። ይቅርታ መጠየቅም ታላቅነት እንጂ መዋረድ አይደለም። ይህን እስካላመናችሁ ድረስ ፍቅራችሁ ከመለያየት ይተርፋል የሚል አመለካከት የለኝም። የሰው ፍጹም የለም የሚለውን ይቅርታ በመደራረግ ማሳየት ያስፈልጋል። ዋናው ነገር ግን ይቅርታ እስከ ምን ድረስ ነው የሚለው ነው። በየቦታው ሽር ብትን እያለ ደጋግመኝ ያለችውን ላይ እየደጋገመ አንቺን እንደ ወጋገንና ንግድ ባንክ እየተጠቀመብሽ፣ መኪና ላይ እንደሚደርቡት የሀገራችን ሾፌሮች እየደረበብሽ ይቅር ትይዋለሽ? እስቲ ከሰሞኑ አንድ በቤሩት የምትኖር የቻናል ተከታታይ ስላጫወተችኝ አስገራሚ የፍቅር ታሪክ ልንገራችሁ። ማርሲላስ ብዬ የምጠራት ይህች አድማጬ ፍቅረኛዋን የተዋወቀችው በፌስቡክ ነው። ለአንድ ዓመትም እንዳወሩ ልትጎበኘው ወደ ኢትዮጵያ አቀናች። ስታገኘውም ከጠበቀችው በላይ ወደደችው። 4 ወርም አብረው ቆዩ። ቀለበትም አደረጉ። ለመሬት መግዣ የሚሆን 90,000 ብር ጠየቃት፣ ሰጠችውም። ሁሉን ነገር በፍቅር ምክንያት አደረገችለት። ማርሲላስ የወላጅና የቤተሰብ ፍቅርም የሚናፍቃት በመሆኑ በሕይወት ያለቻት የብቸኛ እህቷ ጊዜዋን ሰጥታት ፍቅሯን ያላጋራቻት በብቸኝነት የማቀቀ ልብ ያላት በመሆኑ እሱን ላለማጣት ያላትን ሁሉ ሆነችለት። ተመልሳ ወደ ቤሩት መጣች። ከወራት በኋላም በፌስቡክ ከተዋወቃት ባህሬን ከምትኖር ሴት ጋር በፍቅር ክንፍ እያለ እንደሆነ ደረሰችበት። ነገር ግን የሚፈልገውን ካገኘ በኋላ ከሷ ያለውን ፍቅር ጨርሶ ማርሲላስን ያላንቺ መኖር አልቻልኩም፣ ይቅርታ አድርጊልኝ አላት። ወደ ኢትዮጵያ ነይና እንወያያለንም አላት። ፍቅሯ የበረታ ነበርና ይቅር ማለትም ደግ መሆኑን ስለምታምን ይቅር አለችው። ወደ ኢትዮጵያም ሄደች። ቆይ ቆይ ቤተሰቦቼ አትናደዱ፣ ተረጋጉ። ጣፋጭ የፍቅር ጊዜም አሳለፉ። በሸነና አሉ። ፍጹም ይቅርታም አደረገችለት። ልቧን ክፍት አደረገችለት። ሁሉን እንዳልሆነ ረሳች። እሱ ይነግራታል። ተመልሰሽ ሰራ ሰራ አርጊ፣ ከዛ አብረን እንኖራለን ይላታል። እሷም መመለስ ነበረባትና ወደ ቤሩት ተመለሰች። ወራትም አለፉ። በይቅርታ ያለፈችው ጓደኛዋ አሁን ሌላ እንቆቅልሽ ይዞባት መጣ። ዱባይ ከምትኖር ጋር ፍቅር መጀመሩን አወቀችበት። ይባስ ብላም አዲሷ አፍቃሪዋ ወደ ዱባይ ወሰደችው። ማርሲላስ ይህን ማመን አልቻለችም ይመስለኛል። በዚህ ወቅት የውድድር መንፈስ ውስጥ ሳትወድቅ አትቀርም። ከኔ ምን አጥቶ ነው ሳትልም አትቀርም። ያላትን ግንኙነት በሙሉ አቋረጠች። Block አደረገችው፣ ከህይወቷ አስወጣችው፣ ስልክ ቁጥሯን ቀየረች። ነገር ግን አፋልጎ አገኛት። ደውሎ ማርሲላስ ቃል በቃል እንደነገረችኝ እኔ ከሀገር ለመውጣት የተሻለ ሕይወት ለማግኘት እንጂ እሷ አሮጊት ናት። እንዴት ከእሷ ጋር ምኖር ይመስልሻል? እባክሽ ይቅር በይኝ፣ ያላንቺ መኖር አልቻልኩም አላት። ማርሲላስ ግራ ተጋባች። እሺ ማለትም መጨከንም አልቻለችም። አፍቃሪዋም አንድ ዓመት በዱባይ ከቆየ በኋላ ከዛች ጋር ተለያይቶ በአሁን ሰዓት በኢትዮጵያ ይገኛል። እናንተ ብትሆኑ ምን ታደርጋላችሁ? ማርሲላስ ይቅርታ የምታደርግለት ይመስላችኋል? መልሷ የሚያስገርም ነው። በጣም እወደዋለሁ፣ ያለሱ አይሆንልኝም፣ ግን ላምነው አልችልም ትላለች። ለእኔ ይህ የፍቅር ሕይወት በጣም የተለጠጠ የዋህነትና ይቅር ባይነት የተሞላበት ነው። አፍቃሪዋ በፍቅር ውስጥ ሊኖሩ የሚገባቸው መሰረታዊ ነገሮች ማለትም መተማመን፣ መታገስ፣ መስዋዕትነት፣ መተሳሰብ ያላሟላ ነው ብዬ አስባለሁ። በእርግጥ ማርሲላስ ይህን ሁሉ ክህደት ተሸክማ በቁሟ መሄዷን አደንቅላታለሁ። ነገር ግን ይቅርታ ለምን አደረገችለት ብዬ አልንገበገብም። ይቅርታ የሰው ልጅ ከቤተሰቡ፣ ከአካባቢው፣ ከሃይማኖቱ የሚያዳብረው ጥልቅ ነገር ነው። ሰው ከአባቱ ገዳይ ከእናቱ አጥፊ ጋርም ታርቆ ይኖራል። ለምን ታረቁ ማለትም አይቻልም። የሰው ልብ ባህር ነው። አውሬውንም አሳውንም ተሸክሞ በእኩል የማሳደር ችሎታ አለውና። ቀሪውን በቀጣዩ ቪዲዮ ይመልከቱ። Subscribe፣ share ማድረግ አይዘንጉ። አመሰግናለሁ።